ሰላም ሰላም፣ የተከበራችሁና የተወደዳችሁ የቪዥን ቲዩብ ቤተሰቦች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬም አንዲት አስተማሪ ሀሳብ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። መሰልቸትን ማፍቀር አለብህ ይላል። መሰልቸትን ተቋቁሞ በትኩረት ስለመቀጠል። ሲጀመር ከሀሳቡ ስፖርታዊ ቤተሰብ ስለ ስፖርት የሚያነሳ ይመስላል፣ ግን ሀሳቡ ለሁላችንም የሚጋብዝ ነው። ስለዚህ ተከታተሉት። አንድ ስኬታማና ስመጥር አሰልጣኝ አገኘውና በምርጥ አትሌቶችና በሌሎች ተራ ሰዎች መካከል ያለው ልዩነት ምንድን ነው ብዬ ጠየቅኩት። ብዙዎቹ የማያደርጉትና ውጤታማ ሰዎች የሚያደርጓቸው ነገሮች ምንድን ናቸው አይነት ጥያቄ ነበር። በመጀመሪያ አንተም ልትገምታቸው የምትችላቸውን ነገሮች ዘረዘረልኝ። ዘረመል ወይም ዘር፣ እድል፣ ተሰጥኦ ወዘተተርፈ። ከዚያ ግን አንድ ያልጠበቅኩት ነገር ነገረኝ። ጸሐፊው ይለናል። ከሆነ ሂደት በኋላ ግን ወሳኙ ነገር በየቀኑ አንድ አይነት ሊፍት የማንሳትና ተመሳሳይ ልምምድ የመስራትን አሰልችነት የሚቋቋመው ማን ነው የሚለው ይሆናል። መልሱ በጣም አስደነቀኝ። ምክንያቱም ይህ የስራ ምግባርን በሌላ አተያይ የሚያይ አመለካከት ነው። ሰዎች በግባቸው ላይ ለመስራት ስለ መበረታታት ሲያወሩ እንሰማለን። በስፖርቱም ይሁን በአርቱ ወይንም በንግድ ዘርፍ አጥብቀህ መፈለግ አለብህ ወይም ሁሉም ነገር የጥረት ውጤት ነው አይነት አባባሎችን ሲናገሩ እንሰማለን። በዚህም የተነሳ ተነሳሽነትና ትኩረትን ስናጣ ይደብረናል፣ ያስጠላናል። ምክንያቱም ስኬታማ ሰዎች ጥልቀቱ የማያልቅ የጥረትና የፍላጎት ጸጋ ያላቸው እንደሆኑ እናስባለንና። ይህ አሰልጣኝ እያለኝ ያለው ነገር ግን ውጤታማ ሰዎችም ማንኛውም ሰው የሚሰማውን ያህል ተነሳሽነት የማጣት ስሜት ሊሰማቸው ይችላል ነው። ልዩነቱ እውነተኛ ውጤታማ ሰዎች ከድብርታቸው ተመንጭቀው የሚነሱባቸውን መንገዶች አጥብቀው ፈልገው የሚያገኙ መሆናቸው ነው። አንድን ነገር በደንብ ማወቅ ልምምድን ይጠይቃል። አንድን ነገር እየደጋገምክ በሄድክ ቁጥር ግን አሰልቺ ይሆንብሃል። አንድ ጊዜ የጀማሪነትን ጥቅም ከተቀበልክና ምን መጠበቅ እንዳለብን ካወቅን በኋላ ፍላጎታችንን እየጠፋ መሄድ ይጀምራል። ሁላችንም ልናሳካቸው የምንፈልጋቸው ግቦችና ልንተገብራቸው የምንፈልጋቸው ህልሞች አሉን። የትኛውንም ለውጥ ለማምጣት ይሁን የምትሰራው ስራህን የምትፈጽመው ሲመችህ ብቻ ከሆነ ወደ ውጤት የሚያደርስህ በቂ ወጥነት መቼም አይኖርህም። አንድን ልማድ ለማዳበር አስበህ ብትጀምረውና የሙጥኝ ብለህ እያስኬድከው ያለው ቢሆን እንኳን ተወው የሚልህ ቀን መምጣቱ እንደማይቀር እርግጠኛ አድርጎሃል። ስትጽፍ መጻፍ የሚሰለችህ ጊዜ አለ። ስፖርት ስትሰራ መጨረስ የሚሳንህ ጊዜ አለ፣ ወዘተ። በፕሮፌሽናሎችና በአማተሮች መካከል ያለው ልዩነት እንደዚህ አይነት ስሜት ውስጥ ሆነህ መስራት አስጠሊና አናዳጅ ነገር ሆኖብህ ስራህን መቀጠል ስትችል ነው። ፕሮፌሽናሎች በጊዜ ሰሌዳቸው መሰረት ሳያዛንፉ ይሰራሉ። አማተሮች ወይም ጊዜያዊ ሰራተኞች እንበላቸው ግን ከደበራቸው ተወት ያደርጉታል። ፕሮፌሽናሎች የሚጠቅማቸውን ነገር ያውቁታልና ባላማቸው ይገፉበታል። አማተሮች ግን በትናንሽ እንቅፋቶች እየተገፉ ከመንገዳቸው ይወጣሉ። አንድ ልማድ በጣም አስፈላጊ ከሆነ በየትኛውም mood ውስጥ ሆነህ ልትተገብረው ቆራጥነቱን ሊኖርህ ይገባል። ፕሮፌሽናሎች በመጥፎ ስሜት ውስጥ ሆነው እንኳን መስራት ያለባቸውን ይሰራሉ። ደስ ላይላቸው ይችላል። ድግግሞሹን ላለማቋረጥ ግን መንገዱን አያቋርጡም። በአንድ ነገር ላይ እጅግ በጣም ጎበዝ የመሆናቸው ብቸኛ መንገድ አንድ ነገር ማለቂያ በሌለው ሁኔታ እየደጋገሙ በመስራት ደስ መሰኘት ነው። መሰልቸትን ማፍቀር አለብን ይላል። ውድ ቤተሰቦቼ፣ ስንቶቻችን ፕሮፌሽናሎችን እንመስላለን? ስንቶቻችን አማተሮችን እንመስላለን? ብዙዎቻችን አማተሮችን ነው የምንመስለው። ስልቹዎች ነን፣ እንደክማለን፣ ችግሮች፣ challenge ኦች ሲገጥሙን እናቋርጣለን እና ብዙዎቻችን አላማችንን target ኣችንን ሳናገኝ እንቀራለን። እና ያው ጸሐፊው በስፖርተኞች አስመስሎ ሁላችንንም የሚያስተናግድ ሀሳብ ነው ያነሳው። ሀሳቡ ስለተመቸኝም ነው ያመጣሁት። ስለዚህ ሁላችንም የፕሮፌሽናሎችን ብርታት ይስጠን፣ ከአማተሮች እንራቅ፣ አቅማችንን እናዳብር። ስለዚህ መሰላቸትን እናፍቅር ይለናል ርዕሱ። በሌላ ርዕስ በሌላ ሀሳብ እስከምንገናኝ ሰናይ ጊዜ ይሁንላችሁ። ሀሳቡ ከተመቻችሁ like፣ subscribe፣ share ታደርጉ ይመቸናል። ለዛሬው ግን በመልካም ምኞት እሰናበታችኋለሁ።